ሳምንት ስንነጋገር የነበረው አንድ ነገር ላይ ነው። መሸ ነጋ በሚል ርዕስ ነው። እስቲ አሜን በሉ። ዛሬም የምንቀጥለው መሸ ነጋ ነው። ኢየሱስ ክርስቶስ ለዘላለም ስሙ ይባረክ። እንግዲህ ባለፈው ሳምንት ላይ በዋናነት የተመለከትነው እግዚአብሔር በእያንዳንዱ ነገሮች ጀርባ የሚናገረው ነገር አለ ብለን፣ በተለይም ደግሞ በዘፍጥረት ምዕራፍ 1 ላይ እግዚአብሔር ነገሮችን ሲፈጥር መሸ ነጋ ብሎ ነው የጀመረው። ነጋ መሸ ብሎ አይደለም መቁጠር የጀመረው። ስለዚህ መሽቶ መንጋት ነው እንጂ ያለው ነግቶ መምሸት የለም። በዘፍጥረት ምዕራፍ 1 የተጀመረው ህይወት በመሸ የጀመረው በራእይ ሲደመደም ደግሞ በጉ ብርሃኗ የሆነባት ቅድስቲቱ ከተማ አዲሲቱ ኢየሩሳሌም ፍጻሜያችን ነው። ፍጻሜያችን ብርሃን እንጂ ፍጻሜያችን ጨለማ አይደለም። እስቲ አሜን በሉ። አሁን ዛሬ የምንቀጥል ይሄንን ስንመለከት ባለፈው ሳምንት ላይ በምን አይተነዋል? በኢዮብ ተመልክተነው ነበረ። ኢዮብ በጣም አስገራሚ የሆነ ሌሊት እንደወደቀበት ኢዮብ ምዕራፍ 7 ቁጥር 4 ላይ ሲናገር ምን አለ? እተኛለሁ፣ ነገር ግን መቼ ነው መነሳው እላለሁ። ሌሊቴ ረዘመችብኝ፣ በአልጋዬ ላይ እገላበጣለሁ አለ። ሌሊቴ ረዘመችብኝ ያለው አንድን ሌሊት ሳይሆን፣ ሰዎች ምነው አልነጋለኝ ብለው አንድን ሌሊት እንደሚመኙት ሳይሆን፣ ሌሊቴ የሚለው በቁስል ከተመታበት ወይም ንብረቱ ከወደመበት፣ ልጆቹ ከሞቱበት፣ ሚስቱ ጥላው ከሄደችበት፣ እሱ ራሱን በገል ማከክ፣ መሽተት፣ መምገል፣ መትላት ከጀመረበት በሙሉ ረጅም ሌሊት ይባላል። ስለዚህ ኢዮብ ያሳለፈው ሌሊት ረጅም ነበር። ሌሊቴ ረዘመችብኝ አለ። ግን ሌሊቱ ረዝሞ አልቀረም። መጽሐፍ ቅዱሳችን ሲናገር እግዚአብሔርም ኢዮብን ከፊተኛው ይልቅ በኋለኛው ባረከው። ኢዮብም ዕድሜ ጠግቦ በመልካም ሽምግልና በብዙ ባለጸግነት ሞተ። ኢዮብም ይህ ከሆነ በኋላ ለ140 ዓመት ኖረ ይለናል። እስቲ አሜን በሉ። ረጅሙ በኢዮብ በቁስል የኖረበት ሳይሆን ረጅሙ ኢዮብ በክብር የኖረበት። በክርስቶስ ኢየሱስ ያመንን ሁሉ የሚጠብቀን ህይወት ምን አይነት ነው ካላችሁኝ፣ በዚህ ምድር ላይ የጀመረው ከጨለማ ቢሆንም የምንቀጥለው ግን በብርሃን ነው። እስቲ አሜን በሉ። ዛሬ የምንቀጥለው ይህንኑ ነው። ዘፍጥረት ምዕራፍ 1 ላይ ሲናገር ምን ይላል? በነገራችን ላይ ዘፍጥረት ምዕራፍ 1 የገባው ሰው ማለት ሙሉ መጽሐፍ ቅዱስን የተረዳ ሰው ማለት ነው። እኔ ረጅም ዓመት የማነበው ዘፍጥረት ምዕራፍ 1 ነው። ዘፍጥረት ምዕራፍ 1 እና ምዕራፍ 2 በቃ ባነበብኩት ቁጥር ይገለጥልኝ። ባነበብኩት ቁጥር እግዚአብሔር እንደው በዚህ ልባርካችሁ። እግዚአብሔር personally ስታነቡ አዲስ መረዳት ይስጣችሁ። ሰው ከጻፈው፣ ሰው ካስተማራችሁ በላይ ራሱ እግዚአብሔር ያስተምራችሁ። ብዙ ሰዎች ሰው ነው የሚያስተምረው ብለው ነው የሚያምኑት። ሰው ብቻ የጻፈው ነው፣ በቃ አዲስ ነገር የለም። ወዳጆቼ የምነግራችሁ ነገር እግዚአብሔር ሁል ጊዜ አዲስ መረዳት አለ፣ አዲስ ነገር ይሰጣል። አሜን። ይኸውላችሁ መጽሐፍ ቅዱሳችን ሲናገር በመጀመሪያ እግዚአብሔር ሰማይንና ምድርን ፈጠረ። ይሄ ዘፍጥረት ምዕራፍ 1:1 ነው። ዘፍጥረት ምዕራፍ 1:1 ላይ በመጀመሪያ እግዚአብሔር ብሎ፣ በነገራችን ላይ ሳይንስ ይሄ universe የሚባለው አጠቃላይ ይሄ ጽንፈ ዓለም ለመፈጠሩ ወይም ለመከሰቱ ምክንያት የሚሆኑ የአምስት ነገሮች መስተጋብር መኖር አለበት ብሎ ያምናል። አምስት ነገሮች መኖር አለባቸው። እነሱም time፣ space፣ matter፣ force እና ከዛ ሌላኛው action ወይም motion የሚባለው እነዚህ መስተጋብሮች ናቸው። ይሄን ሁሉ ጋላክሲ፣ ይሄን ምድር፣ ይሄንን Milky Way፣ ይሄንን እንትን ያመጣው እነዚህ ነገሮች ሲኖሩ ናቸው ይላል። በመጀመሪያ ግን እግዚአብሔር ሰማይና ምድርን ፈጠረ በሚለው ቃል ውስጥ እነዚህ ሁሉ ነገሮች እንዳሉ አያስተውሉም። ላሳያችሁ። በመጀመሪያ እግዚአብሔር የሚለው ቃል ላይ እግዚአብሔር በሚለው ውስጥ force ነው። እስቲ አሜን በሉ። እግዚአብሔር ፈጣሪ፣ ነገሮችን ካለመኖር ወደ መኖር ያመጣ፣ ስፍራ ሳይኖር የነበረ፣ ጊዜ በሌለበት ጊዜ የነበረ። በነገራችን ላይ ሰማይ ዙፋኔ ነው ሲል እግዚአብሔር ሰማይ ከመኖሩ በፊት ነበረ። እግዚአብሔር ስፍራ አይደለም፣ ዙፋን ማለት ወንበር ነው። እየሰማችሁ ነው። እግዚአብሔር ሰማይ ዙፋኔ ነው፣ ምድር የእግሬ መረገጫ ነው ሲል ትልቅነቱን እግዚአብሔርን አሳይቶ ግን የምትሰሩልኝ ቤት ምን አይነት ነው ብሎ በእኛ ይሄ ትልቁ እግዚአብሔር ለመኖር እንደፈለገ ሊያሳየን እንጂ ሰማይ የሚባለው ስፍራ ሳይኖር እግዚአብሔር ነበረ። ምድር የሚባለው ሳይኖር እግዚአብሔር ነበረ። ስለዚህ እግዚአብሔር ፈጣሪ የምንለው እግዚአብሔር እሱ ነገሮችን ካለመኖር ወደ መኖር ያመጣ፣ ብቸኛ ፈጣሪ ነው። ፈጣሪ የሚል ቃል የሚመጥነው እግዚአብሔር ብቻ ነው። ፈጣሪ ማለት ይሄ ባራ የሚለው ቃል ሁላችሁም ታውቁታላችሁ ብዬ አስባለሁ። ባራ የሚለው ቃል አንድን ነገር ካለመኖር ወደ መኖር ያመጣ ምን ማለት ነው? ምንም ነገር ሳይኖር ወደ መኖር ያመጣ። ይሄንን ያደረገ በምድር ላይ ያለ እንትን የፈጠረ፣ አይሮፕላን የሰራ፣ መኪና የሰራ የምትሉት፣ ፈጣሪ የምትሉት አንድን ነገር ካለመኖር አይደለም ወደ መኖር ያመጣው። ምን ማለት መሰላችሁ? ምንም መነሻ ከሌለው ነገር አንድን ነገር የፈጠረ እግዚአብሔር ብቻ ነው። ሌላው ሁሉ በሙሉ እግዚአብሔር በፈጠረው እየቆነጠረ የሰራ ነው። እዚህ እኛ የምናመልከው ፈጣሪ የምንለው ፈጠረ የሚለውን ቃል የምታገኙት እግዚአብሔር ሰማይና ምድርን ፈጠረ አንድ፣ ከዛስ እግዚአብሔርም ሰውን በመልኩ እንደ ምሳሌ ፈጠረ ሁለት። ፈጠረ የሚለው ቃል ለሰውና ለምድርና ለሰማይ የተጠቀመው ቃል ነው። ሌሎቹ ግን አሳ የሚል ቃል ነው የሚጠቀመው። ምን ማለት ነው? ማዘጋጀት፣ መስራት፣ ማበጀት። እግዚአብሔር ከምንም ነገር ወደ አንድ ነገር ያመጣው ሰማይ ነው። እስቲ አሜን በሉ። ከምንም ነገር ወደ አንድ ነገር ያመጣው ይሄ እነሱ force የሚሉት እኛ የኛ አምላክ የምንለው፣ እስቲ አሜን በሉ። እሱ እግዚአብሔር ነው። ሁለተኛው ሰው ምን ይላሉ ሳይንቲስቶች? Space ነው አንደኛው አስፈላጊ ነገር ይላል። Space ማለት ከምድር በላይ ያለ ማንኛውም ነገር፣ ከምድር በላይ ያለ atmosphere፣ ይሄ ሞለኪውል፣ ይሄ ጋላክሲው፣ Milky Way፣ ፕላኔቱ፣ እያንዳንዱ ነገር ምን ይባላል? Space ይባላል። የእኔና የእናንተ አምላክ በመጀመሪያ ሲፈጥር ሰማያትን ፈጠረ። ሰማያት ብዙ ናቸው። እዛ ውስጥ የሌለ ነገር የምትጠሯቸው ከዋክብቶች ሁሉ በዛ ውስጥ ነው ያሉት። እስቲ አሜን በሉ። ሶስተኛው matter ይላሉ። Matter ማለት ምንድን ነው ካላችሁ፣ matter ይሄ ምድር የምንረግጠው ቁሱ፣ አካላዊ የምናየው ግዑዙ። አራተኛው ነገር ፈጠረ የሚለው action ነው፣ motion ነው። እግዚአብሔር ፈጠረ። እስቲ አሜን በሉ። እስቲ አሜን በሉ። እግዚአብሔር ፈጠረ። ሰማይና ምድርን የፈጠረው እግዚአብሔር በመጀመሪያ መጀመሪያ ሳይኖር የነበረ ነው። ስፍራ ሳይኖር የነበረ ነው። ስፍራማ ካለው እግዚአብሔር ስፍራውን ያዘጋጀው ማን ነው? እግዚአብሔር ስፍራ የለውም። የኔ ልጆች ሲጠይቁ ይሄ ይበራል። እስቲ አሜን በሉ። እግዚአብሔር በመጀመሪያ ሰማይን ከመፍጠሩ በፊት የት ነበረ? እግዚአብሔር ስፍራ ካስፈለገውም አንድ ከሱ የተሻለ አለ ማለት ነው። እግዚአብሔር ግን ስፍራ የለውም። ለመኖሩ ብቻውን በቂ ነው። ለመኖሩ የሚያስፈልገው የሚረዳው ምድር፣ ሰማይ የምንለው ነገር የለውም። አሜን ነው። ኢየሱስ ክርስቶስ ጌታ ነው። ይሄ እግዚአብሔር ሰማያትንና ምድርን ፈጠረ። አሁን ልብ ብላችሁ ስሙ። ሰማያትና ምድር ስፍራ ናቸው። ምድር የሚለው ወረድ ብላችሁ ስትመለከቱ በምድር ውስጥ የእግዚአብሔር መንፈስ በውኆች ላይ ሰፎ ነበር ይላል። ምድር የሚለው ውሃ ያለበት ምድር፣ በውሃ የተከበበው ምድር። ዘፍጥረት 1:1 እና ዘፍጥረት 1:2ን ባለፈው ሳምንት ጀምሬ የነበረው ነው አሁን የምቀጥልላችሁ። መሸ ነጋ ነው ርዕሴ። አሁን ዘፍጥረት 1:1 ላይ ሰማያትን ፈጠረ ሲል የእግዚአብሔር ቃል ምንድን ነው ስትሉ፣ ሰማያት የመጀመሪያ ስፍራው ብቻ አይደለም። ዘፍጥረት ምዕራፍ 2 ቁጥር 1 ላይ እግዚአብሔር የሰማያትና የምድር ሰራዊቶችን ሁሉ በፈጠረ ጊዜ፣ ምን ማለት ነው? ስፍራውን ብቻ ሳይሆን በስፍራ ውስጥ ያሉ ሰራዊቶች አሉ። የተፈጠሩ ብዙ ነገሮች አሉ። በምን ውስጥ? በሰማያት ውስጥ። እስቲ የመጀመሪያው የተፈጠረው ምንድን ነው? ሰማያት። ሰማያት በሉ እስቲ። የመጀመሪያው የሚቀድመው ማን ነው? እግዚአብሔር አለ። ስለ እግዚአብሔር አውርተናል። ስፍራ የሌለው፣ ጊዜ የሌለው፣ ከጊዜ ውጭ የሆነ፣ መጀመሪያን የጀመረው፣ ግን መጀመሪያ የሚባለው ከመኖሩ በፊት የነበረ፣ ጊዜና ስፍራ የሌለው፣ በየትኛውም ዘመን ላይ ብላችሁ የማትቆጥሩት ጊዜ የሚባለው እንኳን አይደለም እግዚአብሔር። በነገራችን ላይ ይሄ መሸ ነጋ የሚባለው ነገር ሰማይና ምድር ሲፈጠሩ አልነበረም። እየሰማችሁ ነው። ሰማይና ምድር ሲፈጠሩ መሸ ነጋ የለም። አሳያችኋለሁ። አሁን ሰማይና ምድር ሲፈጠሩ የነበረው ምንድን ነው ካላችሁ፣ ሰማይ ውስጥ ብዙ ነገር ተፈጥሯል። ራሱ ሉሲፈር ሕዝቅኤል 28 ሉሲፈር የለበሰውን ልብስ ብቻ ስትመለከቱት መርግድ ነበረው፣ ሰምፔር ነበረው፣ ቶፓዚዮን ነበረው፣ አልማዝ ነበረው። የሌለ ነገር የለውም። አንተ በተፈጠርክ ጊዜ አዘጋጀሁልህ አለው። ምን ማለት መሰለህ? በሰማይ ውስጥ እግዚአብሔር ብዙ ነገሮችን ፈጥሯል። ግን ሰማይ መሸ የሚባለው ጨለማ ስላልነበረ አልተገለጸልንም። አንደኛ ቀን፣ ሁለተኛ ቀን በሰማይ ላይ ተፈጠረ አልተባለ። በሰማይ ላይ እግዚአብሔር በብርሃን ዓለም ብርሃንን ሲያደርግ በብርሃን ዓለም ነገሮችን ሁሉ ሲፈጥር በአንድ ጊዜ ነው የፈጠረው። እስቲ አሜን በሉ። መሸ ነጋ በሰማይ የለም። የሚገርማችሁ ነገር ምድርንም ሲፈጥራት መሸ ነጋ አይልም። ለዚህ ነው በመጀመሪያ ይልና ዘፍጥረት 1:1ን ይቋጨውና ዘፍጥረት 1:2 ላይ ግን ብርሃን ይሁን አለ፣ ብርሃንም ሆነ፣ መሸ ነጋ አንድ ቀን ይላቸዋል። ሰማይና ምድር ሲፈጠር መሸ ነጋ የለም። ሰማይና ምድር ሲፈጠር በብርሃን ዓለም ነው እግዚአብሔር የፈጠረው።